እኮ ሜካፕ እንዲህ ነው የሚቀቡት። እንዴት ነኝ ቴዲዬ? አይተህ አታውቅም? እኔ እኮ ላይ ላይ ተቀብቼ ስላላየክ ነው እንጂ እንደዚህ ቆንጆ እንደሆነ አታውቅም። ሰላም ውድ የሆናችሁ የዩቲዩብ ተከታታዮች፣ ሂዊ ነኝ። ዛሬም በሌላ ቪዲዮ መጥቻለሁ። ዛሬ አንድ አዲስ ቪዲዮ ለቅላችኋለሁ። ይህም ቪዲዮ ምንድን ነው? እንደምታውቁኝ እኔ ከሜካፕ ተቀብቼ አላቅም። ከሜካፕም ተቀብቼ አይታችሁኝም አታውቁም። እንዲሁም ቴዲም አይቶኝ አያውቅም። Maybe ብቀባ chapstick ነው ወይ እንደ ቀይ ነገር ከሆነ ከንፈሬ ላይ ወጣ ካልኩ እና ዛሬ ምን አሰብኩ፣ ይሄን ሜካፕ ተቀብቼ ቴዲ ላይ ያለውን react እናያለን። ምን ይላል? ይቆጣል? ምን ይላል? እስቲ አብረን እናያለን። ሌላው ደግሞ ምንድን ነው የምቀባው ሜካፕ ለእኔ የማይመጥን ሜካፕ ቢሆንም ምን አይነት ሜካፕ ተቀብቼ እሱን እንደማስደነግጠው እያሰብኩ ነው። ብዙ ጊዜ ሜካፕ አንድ ሰው የሆነ ሜካፕ ተቀብቶና ያለ ሜካፕ የተለያየ ፊት አለው ወይ ደግሞ የተለያየ መልክ አለው። እሱ ነገር ለሌላ ሰው ይታወቀዋል። ለምሳሌ ለተቀባው ሰው ብዙ ጊዜ ባይገለጥለትም ለሚያየው ሰው ደግሞ የተለያየ አመለካከት ወይ የተለያየ feeling ይኖረዋል። ወይ ያምራል ይሉታል፣ ወይ ያስጠላል ይሉታል። እና ቴዲ የሚያደርገውን ነገር እናያለን። በተረፈ ደግሞ እናንተም like፣ subscribe፣ comment ም እየጻፋችሁልኝ ተከታተሉኝ ማለት ጓደኞቼ። እሱን ምን ብዬ ነው ይሄን ቪዲዮን እንዳያይብኝ ወይ ደግሞ ስቀርጽ እንዳይታወቅብኝ ምንድን ነው የማደርገው? ጓደኛዬ ልትመጣ ነው፣ ስለዚህ ቤቱን አስተካክለህ ጠብቀኝ እለዋለሁ ማለት ነው። ይሄን ሜካፕ የምቀባው ህፃን ልጅ ናት የምትቀባኝ፣ እሷ ናት የምትቀባኝ። ምክንያቱም ዋናዋ ከቀባችኝ ያው እንትን እንዳይል ማለት ነው። No more, okay, small. አዎ ስትመጣ ነው እንትን የምለው። አዎ እንደዚህ ቆንጆ መሆን ደስ ይላል። አዎ ጓደኞቼ ሰላም ነኝ። አይ እሷ ስትመጣ ነው የምናቀርበው አንድ ላይ። እሷ ስትመጣ ግባ ቴዲ። አዎ እንደዚህ ቆንጆ መሆን አንዳንዴ ምን ልደግ። እሺ ጓደኞቼ፣ አዎ ቴዲም እዚህ ጋር አለ። እንደዚህ ቆንጆ ስላለየች ና ግባ እንዴ። እንደምታዩት ቴድ እንደዚህ ተውቤ አይቶ አያውቅም። ለዛ ነው። እንዴት ነኝ ቴድ? ላይ ጓደኛዬ ትመጣለች፣ ታዋቂ የሆነች ጓደኛዬ ትመጣለች። እንዴት ነኝ? አሞብኛል። ሰላም ብያለሁ ሁላችሁንም። እንዴት ናችሁ? ሰላም ናችሁ ወይ? ይኸው ቴዲ live ላይ ነው። አጥፍቼው ነው እንትኑን እንደዘጋው ብዬ እና ጓደኛዬ ትመጣለች። አልመጣችም ብሎኛ እየጠበቅናቸው ነው። እንዴት ነኝ ቴዲዬ?
ምን ሆነሽ?
ቆንጆ ሆኜ ነዋ።
ሆነሽ እንደዚህ።
አረ ሜካፕ ደህና ሜካፕ እኮ ነው የቀቡኝ። ሜካፕ ቀቢዋ ናት ቀባችኝ። አዎ ጓደኞች፣ ቴዲ ወዶታል የተቀቡ። እሺ ጓደኞቼ፣ ዛሬ እንግዲህ ሜካፕ ተቀባው ብዬ መጣው፣ ግን ያው ውበቱን አላደነቀልኝም። ቆንጆ ነሽም አላለኝም። እንደዚህ ሜካፕ ተቀብቼ አላቅም። ይማርክ። ዛሬ እሱን ለማስደሰት ብዬ ሜካፕ እንደዚህ ፏ ብዬ ነበር የመጣሁት። ይኸው እንደምታዩት ታምሪያለሽ እንኳን አላለኝም።
አያችሁ፣ ብዙ ጊዜ እኔ ሜካፕ አልቀባም እና ዛሬ ሜካፕ ተቀባው ጭራሽ አያምርብሽም አለኝ።
ይሄ እንደዚህ ሜካፕ ነው
እና ምንድን ነው ይሄ? እኮ ሜካፕ እንዲህ ነው የሚቀቡት። እውነቴን እንደዚህ እኮ ነው የሚቀቡት ሜካፕ። አይተህ አታውቅም? እኔ እኮ ላይ ላይ ተቀብቼ ስላላየክ ነው እንጂ እንደዚህ ቆንጆ እንደሆነ አታውቅም። ያው ቴዲ በሜካፕ አያምንም በእርግጥ ግን ያው ዛሬ ደግሞ እኔ በቆንጆ ሆኜ ነው የመጣሁት። እሺ ንገረኝ።
እብድ እስክትመስይ ድረስ እንደዚህ
ሰው እሺ ሜካፕ የሚቀባው እብድ እየመሰለ ነው።
ፈጣሪ የሰጠሽ በቂ ነው ለሁሉም
እኮ። እኔም እኮ ፏ ለማለት ፈልጌ ነው። ያው ሜካፕ ተቀብቼ አላውቅም።
ፈጣሪን የሚወድ ሰው በላዩ ላይ ፈጣሪ በሰጠው ላይ ሌላ ተጨማሪ ነገር አያስፈልግም። በፈጣሪ የሚያምን ሰው።
እኔ በፈጣሪ አምናለሁ እኮ ግን ብዙዎቹ እንደዚህ ሜካፕ ተቀብተው ሲዋቡ ስለማይ ነው። አሁን የምናገረው ነገር ቴዲ በብዛት ባል ያላቸው ሴቶቻቸው፣ ሁሉም ማለት አይደለም፣ ሴቶቻችን እንደዚህ ሳይቀቡ ሜካፕ በስነ ስርዓት ሳይቀቡ ሲቀሩ ተቀቡ እያሏቸው እንትን ይሏቸዋል። ለምን ሌላ የተቀባ ሰው ሲያየው ሁሉም ማለት አይደለም ይሄዳሉ ወደዛ። ለዛም ይመስለኛል ሴቶች አንዳንዴ ሜካፕ የሚያዘወትሩት። አንተ እንደዚህ እንደሆነ አትፈልግም? ለምን?
ነገርኩሽ እኮ ቅድም።
እሺ ዛሬ ልነግራችሁ የፈለኩት ምክንያት እኔ የራሴ የተፈጥሮ ፊት አለኝ። ቆንጆም ሆነ የሆነም ቢያስጠላም ብቻ የራሴ ነገር አለኝ። ተጨማሪ ነገር አድርጌና normal ሆኜ እንዴት ነው በሚል ነበረ። አሁን በ normal ፊቴ እመጣለሁ። እሺ ጓደኞቼ አሁን ታጥቤ መጥቻለሁ። ይሄ ገና ይቀራል። ውይ ግን በጣም ነው የሚከብደው። በሜካፕ ተቀብቶ የሚቆዩ ሰዎች እንዴት እንደሚቆዩ አላውቅም። ይሄንን አስተካክላ ይሄን ነበር እንደታበላሸው ያደረኩት ማለት ነው። እና ቴዲ ሲጀምር ሜካፕ አይወድም። ቅድም እንኳን ሊስቅ እኔ እዛ ሽንቴ ልለቀው ነበር በራሴ አይቼ ማለት ነው። ግን ቴዲ ሜካፕ በፍጹም አይወድም። ድሮ ድሮ ጀምሮ ድሮ ገና ተገናኝተንም አይወድም፣ እንደማይወድ አውቃለሁ። እንደገና እኔም አልቀባም፣ በፍጹም አልወድም። ከወጣው እንደ ቀይ ነገር maybe እሱም chapstick ካላ normal ውሃው ነገር እንደሱ ነው የምቀባው። እሱን ያውቃል። እና እንደዚህ ሜካፕ ተቀብተው በጣም ነጭ ነው። አንዳንድ አሉ ቆንጆ ቆንጆ የሚሰሩ አሉ ደግሞ በራሳቸው የሆነ በቃ አንዳንዴ ሜካፕ ተቀብታችሁ ወዲያው ስትወጡ ነጭ የሚሆን ነገር አለ አይደለም? እሱን ሲያይ ሁሉ ይስቅ ነበር እያየ ይነግረኝ ነበር። እና እነሱን ለመውቀስ ፈልጎ ሳይሆን እንዲህ ይለኛል አንዳንዴ ሜካፕ ምን ይሰራል ማለት ፈጣሪ የሰጠሽ ውበት አለ። ማንኛውም ሰው ራሱ ሰው ያስጠላል እንኳን ተብሎ ፊቱ ቢነገረው እሱ ራሱ በራሱ መተማመን አለበት ይለኛል። ምክንያቱም ሜካፕ ወይ ደግሞ ተጨማሪ ነገር ራሳችን ላይ ስናደርግ እኛ በራሳችን ላይ መተማመን የለንም ብሎ ነው የሚያስበው በብዛት በፊት በፊት ጀምሮ ማለት ነው። እና ቅድም እንደዛ ተቀብቼ ሳይ የእውነት ተቀብቼ ነው የመሰለው። ለዛ በቃ ፊቱ ተለዋውጦ በጣም ደብሮት ያስጠላል ምናምን እያለኝ ነበርና ስቀርጽም እንዳልቀርጽ እንትን እያለኝ ነበረ። እሱን ነገር ባሳያችሁ ደስ ይለኝ ነበረ። ብዙም ፍላጎት አልነበረውም ስልክ ላይ ለመቅረብ። አንድም እርግጠኛ ማለት እኔ ውሸቱን መስሎኛል፣ እንዲሁ ለመጫወት መስሎኛል እንደዛ ያለው። እዚህ ጋር ያለው ነገር እስካሁን አልጠፋም። እና ለማለት ነው ጓደኞቼ፣ የራስ መተማመናችን መኖር አለብን። አትቀቡ አይደለም መብታችሁ ነው። ሁላችሁም የራሳችሁ ፍላጎት አለ። ግን እኔ ሁልጊዜም ለእናቴ ጥሩ ነኝ እንጂ እኔ ቆንጆ ነኝ ብዬም አካብጄም አላቅም። ራሴ ላይ መጥፎ ነው ብዬ አካብጄም አላቅም። የራሴን ነገር ራሴ አውቃለሁ።
እሷ ተቀብታ ነበር የመጣችው። በጣም ያስጠላል። ከእሷ ጋር አይሄድም። እውነት ለመናገር አሁን የደረስንበት የዘመን ስልጣኔ ተብሎ የተያዘው ብዙ ነገር አለ። ከሜካፕ ጀምሮ የተለያየ የሰውነት ክፍልን እስከ ማስቀየር እስከ ማድረግ ተደርሷል። እና እኔ የምነግራችሁ ሁላችሁም ብትችሉ ራሳችሁን ፈጣሪ አሳምሮ እንደሰጣችሁ አማራችሁም አላማራችሁም ያን ደረጃ ያወጣው የሰው ልጅ ነው። በራሱ አይን አንዱ ቆንጆ የሚለው ለአንዱ አስጠሊታ ሊሆን ይችላል እና እናንተ በራሳችሁ እሱ ፈጥሮ እንደ አወረዳችሁ ራሳችሁን ጠብቃችሁ ብትሄዱ መልካም ነው። ምክንያቱም ምንም አያስፈልገው፣ እሱ ሲፈጥር አልተሳሳተም። ወደዚህ ምድር ሲያመጣችሁ አልተሳሳተም። አጭርም ሆናችሁ ረጅምም ሆናችሁ አስጠሊታም ሆናችሁ ቆንጆም ሆናችሁ መጥፎም ሆናችሁ የእግዚአብሔር ስራ ስህተት የለውም። ይሄን አምናችሁ ተቀብላችሁ ስለ ሰው ሳይሆን እሱ የሰጣችሁን ጸጋና ሰውነት ክብር ይዛችሁ መኖሩ መልካም ነው እና የዚህ የኮስሞቲክስ እንትን በተጠቀማችሁ ቁጥር እላያችሁ ላይ የተለያዩ side effect ያመጣል። አሁን የቆዳ ችግር ያመጣል። ጭራሽ ካንሰር ደረጃ የምትደርሱበት ሁኔታ አለ። ሲጀመርም ኮስሞቲክስ ስትጠቀሙ የራሱ የሆነ የመመሪያ አለው። ዝም ብላችሁ ሳታነቡም የምትጠቀሙ አላችሁና ያ ደግሞ የራሱ የሆነ ሌላ እሱ አጥቦ የሰጣችሁን ፊት በሜካፕ አስዋብን ብላችሁ ሌላ ችግር ውስጥ ሌላ የቆዳ ችግርም የምትሸምቱ አላችሁ እና በተቻለ አቅም በተሰጣችሁ ውበት አትፈሩበት። በእርግጥ አንዳንድ ወንዶች ግፊት የሚያደርጉ አሉ፣ ኮስሞቲክስ የሚጠቀሙ ሴቶችን እንትን የሚሉ አሉ። ግን እናንተ የሚወዳችሁ ከሆነ ከነ ሁሉ አካላችሁ በማንነታችሁ ይውደዳችሁ። የሚፈልጋችሁ ከሆነ፣ የሚያፈቅርሽ ከሆነ፣ የሚያከብርሽ ከሆነ አንቺነትሽን እንጂ ሜካፕሽን አይደለም። ሜካፕሽ ያው ከገበያ ገዝተሽው የምትጠቀሚው ነገር ነው እና ከሜካፑ በፊት አንቺ ነሽ የተገኘሽው። ስለዚህ በማንነታችሁ ሁላችሁም ብትችሉ ራሳችሁን ሆናችሁ በእግዚአብሔር መንገድ እሱ በሚፈቅደው መንገድ ብትሄዱ ጥሩ ነው። ያን ነገር ሳታረጉ ስትቀሩ ግን ይሄ ሜካፕ በሃይማኖታችንም አስተምሮ ሌላ የሰይጣን መናፍስትን ወደ ራሳችሁ መሳብ ነው፣ መጥራት ነው። ወደ ራሳችሁ በራሳችሁ መንገድ ጠርታችሁ በኋላ ደግሞ ሌላ ስቃይ ውስጥ የምትገቡበት ዓለም ውስጥ እንዳትሆኑ ራሳችሁ ማንነታችሁን ይዛችሁ ተጓዙ። የኔ ምክር ይሄ ነው። የኮስሞቲክስም ያለኝ አቋም ይሄ ነው።
እሺ፣ ስቀባ ምን አይነት ስሜት ተሰማህ?
ምንም የሚያስጠላ ስሜት።
የሆነ ፊቱ ተለዋወጠ ማለት ያውቃል እንደማልቀባ ያውቃል። ፊቱ ሁሉ ልውጥውጥ ነው ያለው። ከዛ አሁን ነው የተረጋጋው። ከታጠፈ በኋላ ነው አጠገቤ ቁጭ። ይሄንማ ልንገራችሁ ማለት የተቀባ ሰዓት መቀባት ሁሉ በቃ አለ አይደለም፣ ሌላ ሰው መስዬ ታየሁት መሰለኝ። እውነቴን ነው። ብዙም እንትን አላለኝም። አሁን ግን እንደዚህ ታጥቤ አጠገቤ ቁጭ ብሎ ነበረ። ጓደኞቼ ይሄን ይመስላል። ለዛሬ ይዤላችሁ የቀረብኩት ቪዲዮ ይሄን ይመስላል። ያው ትምህርትም ወስዳችሁበታል። የምትቀቡ የኮስሞቲክስ የምትወዱ ሰዎች እንዳትቀየሙኝ። ማለት ይሄን የፈለግኩት ምን ያህል ስሜት አለው ወይስ ሜካፕ ተቀብቼ ፊቴ ላይ ስለማላቅ አሁን ራሱ እውነት እስካሁን ክብደቱ አልለቀቀኝም እና ምን አይነት ስሜት አለው ምናምን ብዬ ነበር እንትን ያልኩት እና በጣም የማመሰግነው። Like፣ subscribe፣ share፣ comment በማድረግ ቤተሰብ ሆኖ አመሰግናለሁ።